ከዚህ ተነስተን ወሎ፣ ጎጃም፣ ሸዋ ካለ ሰራዊት ጋር ሰራዊቱ ሊፈወዝ ይችላል። አይችልም እንዴ? አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። እንዲሁ ነው ልንቀጥል አይገባንም። ሀገር የሚረከብ ሰው በጎጥ የተወሰነ ሊሆን አይገባውም። የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነን።
በአሁኑ ሰዓት በጎንደር አማራ ፋኖ እዝ ከፍተኛ የሆነ መግለጫ ወጥቷል። የእዙ ከፍተኛ አመራር ከሆኑትና የጎንደር የበጋሻው ክፍለ ጦር ዋና አዛዥ ወንድማችን ባሻ ስጦታው መስመር ላይ ይገኛል። የተለያዩ ቦታዎች ላይ ድል አድርገዋል። ድል ባደረጉባቸው ቦታዎች የቀረበላቸው የህዝብ አቤቱታ ግን እየታገተ ወገናቸው የሚዘረፈው ዝርፊያ በጣም ያሳሰባቸው መሆኑን ነግረውታል። ይህን በሚመለከት ከህዝቡ ጋር ሆኖ እያደኑ እርምጃ እንደሚወስዱ እየገለጸ ይገኛል። መስመር ላይ ይገኛል። ጤና ይስጥልኝ ባሻ፣ እንደምን አለ? እንዴት ሰነበትክ?
ጤና ይስጥልኝ፣ ጤና ይስጥልኝ አቤ፣ እንደምን አለ? እንዴት አላችሁ? ሰላም ነህልኝ አባት?
በጣም ሰላም ነኝ። መጀመሪያ እንኳን ደስ አለ። አገዛዙ አብይ አህመድ ጎርጎራ 15 ደቂቃ ብቻ ፎቶግራፍ ተነስቶ ሊሄድ ችሏል። እናንተም ሆንክ የእናንተ ክፍለ ጦር ቃል አቀባይ ወንድማችን ዮሐንስ በጥሩ ሁኔታ አስረድቶናል። ጎንደር ከተማ ላይ መጥቶ የአንድ የ20 ደቂቃ ፎቶ ለመነሳት በጣም ብዙ ሚሊዮን ብር አፍስሶ ነበር። ግን ኤርፖርቱን ጭምር ሳይቀር በመቆጣጠር ባደረጋችሁት ተጋድሎ ከ2000 በላይ ጭኖ የመጣውን Republican Guard የሚባል ጦር በትናችሁ ማርካችሁና ገላችሁ ይሄ አብይ አህመድ ጎንደር ከተማ ድርስ እንዳይል አድርጋችሁታል። በዚህ ድል በከፍተኛ ደረጃ ብዙ የአማራ ተወላጆች ከፍተኛ ደስታ ተሰምቷቸዋል። ደጋግመን አቅርበነዋል። ለድሉ እንኳን ደስ አለህ። በዚህ እንቅስቃሴ መስዋዕትነት የከፈሉ ወንድሞቻችንም እግዚአብሔር ነፍሳቸውን ይማር፣ የቆሰሉትንም እግዚአብሔር ያድናቸው እላለሁ። እንኳን ደስ አለህ። ዋናው ትልቁ ነገር ትልቅ ትልቅ ድል ተሳክቶላቸዋል።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። አዎ ያው የተለመደውን ለመበጥረቅ ዳንኪራውን ለመዳንከር ፈልጎ ነበር ከጭፍሮቹ ጋር ለመደንከር፣ እሱን ሙሉ በሙሉ በወሬ ሳይሆን በተግባር አሳይተናል እና በድጋሚ እንኳን አብሮ ደስ አለን ማለት እፈልጋለሁ።
ያው ቀደም ብዬ መግቢያ ላይ እንደተናገርኩት በመከላከያም ይሁን በሚሊሻ፣ በአድማ ብተና፣ በካድሬ ያለውን ሁሉ በጣጥሳችሁ ጥላችኋል። ጎንደር በቀለበት እጅ ላይ ነው ያለችው። ልክ እንደናንተ ሌሎችም የየክፍለ ሀገሩ ፋኖች አካባቢያቸውን ነፃ እያወጡት እንደሆነ የምታውቀው ነው እና የመጨረሻው ስትራቴጂ ሰው እያገቱ ገንዘብ መቀበል ነው። ማን ብር እንዳለው ከባንክ መረጃ ይነገራል። ያገዛዙ ሰዎች፣ ቤተሰቦች፣ ዘመዶች ሁሉ ሳይቀሩ በዝርፊያው ተሰማርተው ወገኖቻችንን እያፈኑ ገንዘብ እየተቀበሉ እንደሆነ ብዙ ሰው በምሬት እየተናገረ ነው። እንግዲህ አሁን አዲሱ ዘመቻችሁ አጋቾችን አድኖ እርምጃ መውሰድና የተወሰደውን ገንዘብ ማስመለስ እንደሆነ እየነገራችሁን ነው። ምንድን ነው እያደረጋችሁ ያላችሁት አሁን?
አዎ አቤ፣ እንግዲህ ዋናው የተፈለገው ጉዳይ ይሄ ነው። ምንድን እየሆነ መሰለህ አሁን ላይ ልክ አንተ የተነተንከው ጉዳይ ነው። ምን እየሆነ ነው ያለው አሁን በማህበረሰቦቻችን ላይ በመንግስት ኃይሎችም በተለያዩ የመንግስት ኃይሎች ላይ ተልዕኮ ተሰጥቶ የሚሰራ ስራ አለ። በደንብ በጥናት በደንብ ተጠንቶበት ጊዜ ተወስዶበት እንደ ሙያተኛ ሙያተኛ ተዘጋጅቶለት በክትትል ይሄ ሆን ተብሎ ስትራቴጂ ተነድፎለት ሰዎችን እያገቱ በርካታ የአድማ ብተና አመራሮች፣ ይሄ ቡችሌ ያለ ደግሞ ጸረ ሽምቅ የሚባለው ከፖሊስም በተመሳሳይ ብዙም ባይሆን ከፖሊስ አልፎ አልፎ አለ። ሚሊሻ ሙሉ በሙሉ ይህን ስራ እየሰሩና ህዝቦቻችን በማሳቀቅ የገቢ ምንጫቸውን በደንብ በጥናት በመውሰድ ወንድሞቻችን አሊያ ደግሞ ማህበረሰቡን ህዝቡን በጥናት እንደዚህ አይነት በጨለማ እየገቡ በራሳቸው ወገኖቻችን እያገቱ ከ1 ሚሊዮን እስከ 2 ሚሊዮን እስከ 5 ሚሊዮን ድረስ እየተጠየቀ ወገንን እያሳቀቁ ገንዘብ ዝርፊያ ተይዟል እና በተመሳሳይም በፋኖ ስም የሚነግድ ዝም ብሎ አልፎ አልፎ ያለ አንዳንድ ቆሻሻ እንዲሁም በመንግስት ጋር ተላላኪ የሆነ የመንግስት ተልዕኮ የሚፈጽም ነገር ግን ፋኖ የሚመስል ዝም ብሎ በየቤቱ ያለ እንደዚህ አይነቶች እነዚህም በተመሳሳይ በማህበረሰቡና በህዝቦች በወገኖቻችን ላይ የተለያየ የእገታና የዝርፊያ የገንዘብ ቅሚያ እንደዚህ አይነት ነገሮች እየተደረጉ ነው እና ይህ ነገሮች ካሁን በኋላ ፋኖ የማያስተናግድና እርምጃ የሚወስድባቸው መሆኑን ማህበረሰቡም ይህን ጠንቅቆ ማወቅና እየተደረገ ያለውን ጉዳይ ከፋኖ ጋር ተገናኝቶ ማን እያደረገ እንደሆነ ፋኖ በደንብ የወጣበትን ማህበረሰቡ በደንብ ጠንቅቆ ማወቅ ያለበት ፋኖ የወጣው ለግል ብቻ ሳይሆን አንግቦ የወጣው የአማራን ሕዝብ ነጻነት ለማወጅ እና እየደረሰበት ያለን መከራና ስቃይ ከላዩ ላይ ለማውረድ ነው የወጣው እንጂ ፋኖ በፋኖ ስም እየነገደ ፋኖ ማህበረሰባችን አሊያ ደግሞ ወገኖቻችን ገንዘብ አምጡ እያለ በዝርያ ማሊያ ደግሞ የመንግስት ሰራተኛ በመሰሉ ቤተሰቦቻቸውን እያገተ እንዲህ የሚያደርግ የሚቀበል የሚያግት እንዳልሆነ ማህበረሰቡና ህዝባችን ይሄን በጠንቅቆ እንዲያውቅ ከዚህ ጎን ከነዚህ አጋቾች ጎን የማይሰለፍና እኒህን አጋቾች ከገቡ ግቢሳቸው ገብቶ እርምጃ ለመውሰድ የወሰደውም አለ። አሁንም እየወሰድን ነው። አጠቃላይ ይሄን እየወሰድን እንደሆነ ማህበረሰቡ ይሄን አሁን አውቆ ተረድቶ ከፋኖ ጎን ተሰልፎ እየተደረገ ያለውን ራሱንም እየጠበቀ አካባቢውን ተደራጅቶ እየጠበቀ እንዲህ አይነት ቀጣፊና ዘራፊ ሰዎችን አጋች ምንም አይነት ዓላማና ፕላን የሌለው ፍርፋሪ ለቃሚ ከህዝቦቻችን ከመንግስት የሚሆን ከተለያየ ቆሻሻ ተግባር ተልዕኮ ተሰጥተው ስራ እየሰሩ ያሉ ሰዎች እንዲህ አይነታቸው ድርጊታቸው ለማስቆም ከፋኖ ጋር ጎን ሆነው ራሳቸውን እንዲጠብቁ በጥብቅ ለማህበረሰቡ እናሳስባለን። በሙሉ ድምፅ ፋኖ ተነጋግሮ በእነሱ ላይ እርምጃ ለመውሰድ ተዘጋጅተን እርምጃ እየወሰድን ነው። አሁንም እስከ መጨረሻው እርምጃ ለመውሰድ ዝግጁ ነን። ስለዚህ ዋጋ የምንከፍለው ለህዝባችን እስከሆነ ድረስ እንዲህ አይነት ቆሻሻ የትግል ጉድፍ የሆኑ አሊያ ደግሞ ለግል ጥቅማቸው የሚውሉ ሰዎችን ከጠላት በላይ ጠላት መሆናቸውን አውቀን እና ተረድተን ህዝቡም በዚህ ልክ ከኛ ጎን ተሰልፎ የእነዚህ ሰዎች እድሜ ለማሳጠር አሊያ ደግሞ በእጃችን ላይ እንዲወድቁ ስራ እንዲሰሩና እኛን እንዲተባበሩ አሊያ ደግሞ ወደኛ ተደራሽነት አድርገው በፍጥነት ሪፖርት እንዲያደርጉና ሰዎችን በጋራ እንድንይዛቸውና እንድንከላከላቸው ፋኖ አጠቃላይ በእነሱ ላይ እርምጃ ለመውሰድ ቆርጦ የተነሳ መሆኑን እንዲያውቅና ትግላችን እያጎናጠፉ ትግላችን እያበላሹና እያጎለደፉ ያሉ በፋኖ ስም እየነገዱ ያሉ መንግስት ሆን ብሎ ስትራቴጂ ነድፎ ስራ እየሰራበት መሆኑን ታውቆ ስለዚህ ይሄን በአግባብ በስርዓት በደንብ አጢኖ ህዝባችን እየተደረገ ያለውን በደንብ ሊያውቅ ይገባል። ከተማ ውስጥ እዛው አግተው ከዛው ነው የሚያግቱት። የሚቀበሉበት ብር የመንግስት መኪና ነው፣ ታርጋው ተነቅሎ ነው የሚቀበሉበት። እንዲህ አይነት መኪና ለዚህ መኪና ላይ ጣይና እየተባለ የመንግስት መኪና እነዚህ ነጭ ነጭ ፒካፖች ነው የህዝብ ገንዘብ መዝረፊያ፣ አብሶ የአድማ ብተና አመራሮች ናቸው። በ GPS እንኳ ሲከታተሏቸው ሰዎች እነሱ ነው ሲገኙ ጸጥ ነው ያሏቸው። ሰዎችም በአካልም ስለታወቁ እንደዚህ አይነት ዝርፊያ ከአካባቢው ላይ ነው እየተዘረፈ ያለ። በሙስሊሞች ይሄ እየተደረገ ነው። ሌላ ሌላ ገንዘብ ከውጭ ማን አለው አሊያ ደግሞ የማን ቤተሰብ ምን አለው ማንን በቃ ትከክ አሊያ ደግሞ ምክንያታዊ የሆኑ ሰዎችን በዚህ መልኩ እያገቱ ከሌቦችም ጋር እንቅስቃሴ እየሰሩ ያሉ ህዝብ መሆኑን ህዝባችን አውቆ ከእኛ ጋር በጋራ ተሰልፎ እኒህን ሰዎች ጥቆማውን እየሰጠ እርምጃ የምንወስድ መሆኑን አምኖ ጥቆማውን እንዲሰጠን ስል በአክብሮትና በትህትና መጠየቅ እፈልጋለሁ። የማስተላልፈው መልእክት ይሄ ነው።
ባሻ፣ እንደምታውቀው ፋኖነት በተጀመረበት ሰዓት ጊዜም ጀምሮ ገና በህወሓት ጦርነትም ጊዜ አዲስ ድምፅ በጣም በጣም ይቀሰቅስበት የነበረው ነገር ፋኖነት መዳኛችን ነው። በየከተማችሁ ፋኖ ሆናችሁ ተደራጁ። ጠላት ማሸነፍ ብቻ ሳይሆን የከተማችሁን ጸጥታ ማስከበር የእናንተ ኃላፊነት ነው። መንግስት ወደፊት የሚያደርገው ስርዓት አልበኝነት እንዲነፍስ እንዲስፋፋ ማድረግ ነው። ያንን የምናስቆመው በየከተማችሁ ፋኖ ሆናችሁ ስትደራጁ የእናትህን ቤት የሚዘርፍ የለም፣ ያጎትህን ልጅ የሚዘርፍ የለም። በከተማ የታወቀ ሰው በምንም ያልታወቀም ሰው መጥቶ ሊዘርፍ አይችልም። የምትጠብቀው አንተ እዛው ተወልደህ ያደግከው የከተማው ወጣት ነህ። ተደራጅ። ፋኖነት ጠላት ማሸነፊያ ብቻ ሳይሆን ለከተማውም የሚጠቅም ትልቅ ነገር ነው እያልን ስንቀሰቅስ ነው የኖርነው። በጣም በከባድ ሁኔታ እና ያልነው እየደረሰ ነው። አሁንም መዳኛችን ይሄ ብቻ ነው። በከተማው ያለ ወጣት በአስቸኳይ ፋኖ ያልሆነ ሊቆጨው ይገባል።
ከተማችን ውስጥ ፋኖ ቢኖር ኖሮ እነዚህን ሰዎች አድኖ መያዝ ይቻላል። መጀመሪያ መንግስትም ሻጥረኞችም ይሄን አይሞክሩትም ነበር። ሁለተኛ አሁንም አልዘገየም፣ አሁንም አልዘገየም። የትኛው መንግስት አስፈርቷቸው ነው? የትኛው መከላከያ አስፈርቷቸው ነው? የትኛው አድማ ብተና፣ የትኛው ሚሊሻ አስፈርቷቸው ነው? የከተማው ወጣት ተደራጅቶ ከፋኖ ጋር ሆኖ ሌባን መቆጣጠር እንዴት ያቅታል? እንዴት አድርገን ነው ታዲያ ጠላት አሸንፈን በክፍለ ሀገራችን ወይም በክልላችን ሰላም አምጥተን አሸንፈን 4 ኪሎ ያለው መንግስት ከስልጣን ይወድቃል የምንለው እኮ መጀመሪያ በከተማችን ሰው በሰላም ሲኖር ነውና ይሄ በጣም የሚያበሳጭ ነገር ነው። የዚህ ጉዳይ ተጠያቂ ከተማው ውስጥ ያለው ወጣት ነው ብዬ ነው የማምነው። ራሱንና ቤተሰቡን መከላከል መቻል አለበት። ከእናንተ ጋር ተናቦ መስራት አለበት። አልረፈደም። ይሄ ባንክ ይሄን ያህል አለው ተብሎ ጥቆማ ተሰጥቶ በመንግስት መኪና ተጭኖ maybe ከፋኖ ውስጥ የነበረ ጥሎ የመጣ ሰው ወይ ምናምን ይፈለግና የገሌ ፋኖ ነኝ በል ይባልና ቲያትር እየተሰራ ነው። ያውቃሉ። ይሄንን ህዝቡና ወጣቱ ቅድሚያ አብሯችሁ ሊሰለፍ ይገባል። ይሄንን ማድረግ የሚያዋጣ ይመስለኛል። ለዚህ ነው በየከተማው ፋኖ ይኑረን ያልነው። ቢኖረን ማን ማንን ይነካል? ማን ማንን ይነካል? አሁን እኮ በርካታ ፋኖች የሚቆጣጠሩበትን ልንገርህ። ይሄድና አሁን ለምሳሌ መቀጠዋ ሂድ፣ መና መቀጠዋ ወይም ሌላ ቦታ ሂድ፣ ወይም እናንተ ያላችሁበት ቦታ ሂድ፣ አይዘረፍም እኮ። እናንተ ለደህንነቱ ሲባል ለቀቅ ያደረጋችሁት ከተማ ላይ ፋኖ ከሌለ ዝርፊያ አለ። ስለዚህ ፋኖ መኖር አለበት። ዝርፊያ የሚደረግበት ቦታ ላይ የተዘረፈበት ምክንያት ፋኖ ስለሌለ ነው። ፋኖ ቢኖር አይዘረፍም። እና በዚህ መልክ ህዝብ እንዲሰማን ምን ትላለህ? የከተማው ነዋሪ ልጆቹን ፋኖ ሁኑ፣ ተከላከሉን፣ አድኑን ማለት የለበትም ወይ? እንዴት ሌባ ትግላችን ይፈተዋል?
ልክ ነህ አቤ፣ በትክክል ነው። አሁን ያስቀመጥከው ጉዳይ ይሄ ነው። ምክንያቱም መንግስት ነኝ የሚል ታንክና ባንክ ከዛም አልፎ ብዙ ነገሮችን ያለውን ኃይል ገጥመን አሁን በማንጋረር ላይ ያለ አካላት እያለ ምንም አይነት በዚህ ውስጥ ተላልከው ወገንንና ህዝብን ሊዘርፉ የተዘጋጁ ሰዎችን እኒህን ቆሞ አለመከላከልና እኒህን አንቆ ለህዝብና አሊያ ደግሞ አስፈላጊ እርምጃውን አለመውሰድ የህዝቡና የወጣቱ ትልቅ ድክመት መሆኑ ይሄ ምንም አይነት ጥርጥር የለውም። ስለዚህ አሁንም አልመሸም እንዳልከው እኒህን ሰዎች በአስቸኳይ አጠቃላይ ወጣቱ ያለበት እሴት አይልም ወንድ ተደራጅቶ እያንዳንዱ የሚያደርገውን እንቅስቃሴ ተወያይቶ ይሄ መሳሪያ ብቻ የሚጠይቅ ጉዳይ አይደለም። ማን እንደተንቀሳቀሰ ማን የሆነ እኩይ ተግባር እየሰራ እንደሆነ ይሄን በአግባቡ አውቆና ተረድቶ በአስቸኳይ ጥቆማውንና እንትኑን ለኛ ማስተላለፍ መቻል ቢችል፣ ይሄን ማድረግ ቢቻል እንዲህ አይነት ቆሻሻዎች አሊያ ደግሞ እንዲህ አይነት ተላላኪዎች የትም ቦታ መፈናፈኛ ይጠፋቸው ነበር እና አርፎ ቁጭ እንዲሉ ይደረጋል። ስለዚህ ህዝቡ አስንኮ በየቤቱ ተደብቆ ራሱን ያላስከበረ ማንን እንደሚፈራ እንዳልከው ቅድም ማን እንደሚፈራ አላውቅም። ሲንቀጠቀጥና ሽንት ቤት መጥቶት ወጥቶ ማይሸናና የማይቀዝን እዛው ባለበት ሲቀዝን የሚያድር የምርኮኛ ብርሃኑ ጁላ ወታደር ማንንም የማይዝና ራሱን እንኳ የማያምን ሬንኮት እንኳ ለብሶ የማያድር፣ ዝናብ ሲዘንብ እኮ ሬንኮት አይዘንብም። ጓጓጓጓ ባለ ሰዓት ፋኖ አንቆ ወሰደኝ እያለ ዝናብን መርጦ ዝናብ እየተደበደበ የሚያድር ዝም ብሎ በደመ ነፍስ የቆመና በደመ ነፍስ የተበገረን እንደ ሰራዊት ቆጥሮ ይህንን ኃይል እንደ ኃይል አይቶ ከሆነ ያለው ወጣት በጣም የተሳሳተ አመለካከት ነው። ራሱን በደንብ አደራጅቶ እንዲጠብቅ አሁንም በድጋሜ እንዲህ አይነት እኩይ ተግባር ያላቸውን ሰዎች መፈናፈኛ እንዲያሳጣ እሸት የለ ወንድ ተደራጅቶ አካባቢውን ማስጠበቅና የእነዚህ አይነት ሰዎችን እንቅስቃሴ በአግባቡ ተከታትሎ እያደረጉ ያሉትን እነሱ ባይዟቸው እንኳን ለእኛ ሪፖርትና ለእኛ ሊደውሉ ሊነግሩ ይገባል። ስለዚህ እንዲህ አይነት ቆሻሻዎችን ማስወገድና ከስራቸው ማስቆም ስለምንችል እንዳልከው የማህበረሰቡ ችግር እና የወጣቱ ችግር ነው። ስለዚህ ማንም እንደሚፈራ ባላቅም እንግዲህ አቤ ያልከው በጣም ትክክልና እውነተኛ ነው። ማህበረሰቡም ይሄን እንዲያደርግ በድጋሚ እኔ ለወጣቱ ጥሬን አስተላልፋለሁ አቤ።